ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ፈጣሪ ይጠብቃችሁ። ቲቪ ነኝ ከቲቪ ቲዩብ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ተከታይ እንድትሆኑ እጋብዛችኋለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለፀጉራችን ይጠቅማል አሪፍ ነው ያልኩትን እኔም ደግሞ ተጠቅሜና ሞክሬ ያየሁት ስለሆነ እንደምትጠቀሙበትና እንደምትወዱትም ተስፋ አድርጋለሁኝ እና የተወሰኑ ነገሮችን ለእናንተ አካፍላችኋለሁ ማለት ነው። አብራችሁን ቆዩ። ሩዝ፣ 2 የቡና ሲኒ ሩዝ በ2 ኩባያ ውሃ ለ5 ደቂቃ ያህል ማፍላት። ውሃውን አጥለን ለብ ሲል ፀጉራችንን እንዲረስ በማራስ መቀባት። ለጥቂት ደቂቃዎች ቆዳችንን ማሳጅ ማድረግ። ከ30 እስከ 45 ደቂቃ ያክል አቆይተን መታጠብ። ለፀጉር እድገትና ልስላሴ ተመራጭ ነው። ቀይ ሽንኩርት ውሃ ውስጥ በመቀላቀል ውሃውን ፀጉሮን በመታጠብ እና አቆይቶ በንጹህ ውሃ ማለቅለቅ። ይህንን ለአጠቃቀም ቀላል የሆነውን ዘዴ በመጠቀም አስገራሚ ውጤት ያገኛሉ። የኮኮናት ዘይት፣ ፀጉር በፍጥነት እንዲያድግ በየቀኑ የኮኮናት ዘይት በመቀባት የፀጉር ቆዳ አርሶ በመቀባት ቆዳውን በደንብ ማሸት በጣም ውጤታማ ለፀጉር እድገት ወሳኝ ነው። በየቀኑ የፀጉርን ቆዳ ለ1 ደቂቃ በማሸት ወር ባልሞላ ጊዜ ውስጥ ውጤቱን ማየት ይችላሉ። ወይም የወይራ ዘይት በመጨመር መቀባት እንችላለን። የፀጉር ቆዳ በየቀኑ የኮኮናት ዘይት በማሸት ሴሎችን እንዳይነቃቀል ያደርጋል። እንቁላል ነጩን ብቻ በመምታት ፀጉሮን በመቀባት ፀጉሮ ፈጣን እድገት እንዲኖረው በማድረግ ይችላል። እንቁላል ለፀጉሮ እስከ ጫፉ ድረስ በመቀባት ጠንካራ ጤናማ ፀጉር እንዲኖረው ያደርጋል። የኮክ ቅጠል 100 ግራም በ1 ሊትር ውሃ ለ15 ደቂቃ ያክል መቀቀል። አውርደን ለብ ሲል ፀጉራችንን በውሃ መታጠብና ቆዳችንን በማሸት በፕላስቲክ ሸፍነን ከአንድ ሰዓት በኋላ በንጹህ ውሃ ማለቅለቅ። ለፀጉሮ እድገት ያፋጥናል፣ የፀጉሮ መሳሳት ይከላከላል። እሬት ወይም አሎቬራ፣ አንድ የአሎቬራ ቅጠል በመቀንጠስ ውስጡ ያለውን ዘለግልግ ፈሳሽ በማውጣት ፀጉራችንን እስከ ስሩ በማዳረስ መቀባት። ቆዳችንን ለጥቂት ደቂቃ ማሳጅ በማድረግ ለ30 ደቂቃ እስከ 45 ደቂቃ ያህል በፕላስቲክ ሸፍኖ ማቆየት። ከዚያ መታጠብ። ለፀጉሮ እድገት፣ ለፀጉሮ መነቃቀልና መሳሳት እንዲሁም ለፎረፎር እሬት ወይም አሎቬራ ትልቅ አስተዋጽኦ አለው። ስላዳመጣችሁኝና አብራችሁኝ ስለቆያችሁ ምስጋናዬ ከልብ ነው። ይህንን ቪዲዮ ጠቃሚ መረጃ ነው ብለው ካሰቡና ከወደዱት ለሌሎችም እንዲደርስ share ማድረግ አይርሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።